ያለሽው አልገባኝም። እዚህ ችግር ውስጥ ተዘፍቀሽ ቅሪ ነው የምትይኝ? እሱ ከሌላ ሴት ጋር እንደፈለገ እየሆነ ነው። በቃ እኔ
ውጭ ስለሄድሽ እኮ እሱ ውጭ ሀገር ስለሄድሽ እሱ
አይ ነው አይ ነው አያውቁም። የራሱ ጉዳይ። እኔ እኮ ስለ እሱ አሁን አይመለከተኝም። እሱ የፈለገውን ነገር ያድርግ፣ አይመለከተኝም። ግን just የራሴን ውሳኔ ወስኛለሁ። ትምህርቴን ውጭም ይሁን የትም መቀጠል እፈልጋለሁ። ስራ እሰራለሁ። አለቀ በቃ።
Shut up፣ አታውሪ። ደግሞ መልስ መልሽልኛለሽ እንዴ? በትዕግስት ስላወራሁሽ እንዴ? ትምህርት ዝም በይ በቃ። ትምህርት መማር ከፈለግሽ ትምህርት አለ። አንዴ ዝም በለኝ። ቆይ አንዴ ጊዜ። ትምህርት ከፈለግሽ እዚህ ትምህርት አለ።
እኔ እዚህ አልፈልግም። I know, I know፣ እዚህ እየተማርኩኝ ነው፣ ግን አልፈልግም። በቃ እዚህ እጁን አድርጌ አሳይሻለሁ።
አርፈሽ ተቀመጪ።
ሊያምርብኝ
አረች ልጅ እያየናት እኮ ልጅቷ ልትሞት ነው። እዩዋት እስቲ ሰውነቷ የለችም እኮ ልጅቷ በለቅሶ ብዛት ማለት ነው። በለቅሶ ብዛት ሰውነቷ ገርጥቶ አይኗ አብጦ አይኗ ቀልቶ ምን ትመስላለች? ዛሬ ደግሞ ብስሚላ አይታችኋታል። ልጅቷ በጣም እየጎዳት ነው ይሄ ስራ። ኧረ ተው ዘኑላት ለዚች ልጅ። ኧረ ተው፣ ፍትህ ፍትህ ለሩታ። ይሄን ስራ ማቆም አለባት። የእውነቴን ነው የምላችሁ። እንዴ ወደ ዘመድ የለም እንዴ? ሀይሚላችሁ የለም እንዴ? ወላሂ ነው የምላችሁ። ሀቂቃ ወላሂ ላዚም ዛሬ በጣም ነው ያሳዘነችኝ። እንዴ ምን አያችኋት እንዴ? ምን እንደምትመስል እንዴ! ምን ሆናችሁ እናንተ? ለብር ብላችሁ ልጅቷን እንትን ጤናዋ ላይ ችግር እንዳታመጡ እንዴ! ወላሂ በጣም እየተጎዳች ነው ልጅቷ፣ ግን የሚያቅላት ሰው የለም እንዴ። እህቷም ይኸው ከድራማው ተቀላቅላ እየተጫወተች ነው ድራማው ላይ። እናትየውም ይኸው የድራማ ተሳታፊ ሆናለች። የእሱም ቤተሰብ የድራማ ዋና ተሳታፊ ናቸው። ሁሉም የራሱ ነው የሚያራሩጠው። እች ልጅ ግን በመሀል እየተጎዳች ነው። የተሰጣት character ሁሉ ሀዘንተኛ እንዴ! ሁሌ ማልቀስ፣ ሁሌ ማልቀስ እንዴ! ለጤናም እኮ ጥሩ አይደለም እንዴ! ምን ሆናችኋል? አረ ይሄ እቺ ልጅ የሚመክራት ሰው የለም እንዴ? ሲጀመር የሚያሰራት አብርሽ ነው እንዴ! አብርሽ ምን ሆነሃል? እች ልጅ አንድ ነገር ብትሆን ይጸጽታል በእውነት ለገንዘብ ብልህ እንደዚህ። እኔ ዛሬ እውነቴን ነው ሀቁ ሀቁ ነው የምናገረው። የመረራችሁም ቢሆን እየመረራችሁም ቢሆን ዋጡት ማለት ነው። እኔ ዛሬ እች ልጅ በጣም ነው ያሳዘነችኝ። ቪዲዮዋ ሳይ እንዴት ሆና እዋት እዋት ሰውነቷ እንዴት እንደገረጣ። አንዳንዶቹ ደግሞ filter የለም ምናምን ምናምን፣ filter ኑሮ አልኖረ አይደለም። ወላሂ በጣም ተጎሳቁላለች ልጅቷ ማለት ነው። ምክንያቱም ሁሌ ማልቀስ ሁሌ የእሷ ለቅሶና የእኛ ስደት ኑሮ አንድ አይነት ነው። አንድ አይነት ሆነብኝ አሁን ላይ ማለት ነው። እንዴ የመዳም ስራ ሆነብን እኮ የእሷ ለቅሶ፣ ሁሌ ለቅሶ በጣም እንዴ ለጤናም ለሰውነትም ጥሩ አይደለም። ይኸው ለውጥ እያሳየች ነው። ጤናዋ ላይ ምን አይነት ጉዳት እያደረሰ እንደሆነ ይኸው እያየናት ነው። ልጅቷ እያየናት ልትሞት ነው እንዴ ለገንዘብ ተብሎ እነሱ አምሮ ፈክተው ደልበው ይመጣሉ። እሷ እየከሳች እየገረጣት እየገረጣች ደሟ እየተመጠጠ ትመጣለች ማለት ነው። ከዛም ደግሞ ቪዲዮ ያሰሯታል። እንደ አንድ አይነት ቪዲዮ ትላንትና ለቅሶ፣ ዛሬ ለቅሶ። ኧረ ብስሚላ በጣም ይደብራል በእውነት በጣም ነው የሚያስጠላው። በጣም ነው የሚያስጠላው። እንዲህ ልጅቷ እረፍት ታርግበት፣ በቃ ተዋት። አይሰለቻችሁም እንዴ? ሁሌ ማስለቀስ፣ ሁሌ ማስለቀስ፣ ሁሌ ማስለቀስ እንዴ! እሷ በቃ ከለቅሶ ውጭ ምንም የምችለው እንትን react የለም እንዴ? Act የለም እንዴ? ማለት የእሷ ችሎታ ማልቀስ ብቻ ነው። ጠንካራ መሆን ብዙ አይነት እንትኖች አሉ፣ character ኦች አሉ። የእሷ character አንድ አይነት character አንድ አይነት በጣም ይሰለቻል፣ ለተመልካችም ይሰለቻል። እኛ ሰለቻል፣ ቋቅ ነው ያለን። ወላሂ የሩታ character እኛ ቋቅ ብሎናል። በቃ የግድ ነው የምናየው። በቃ እሷ እንዲቆጥርላት ብለን ነው እንጂ የእውነት በጣም ነው የሚያስጠላው character ዋ። ምክንያቱ ከእሷ character ምንድን ነው የምንማረው እንዴ? ሰው ያፈቅራል። በቃ በዚህ ልክ ግን ላ በዚህ ልክ ወርዶ እንደዚህ ብስሚላ ሁሌ አንድ አይነት ለቅሶ ይሰለቻል። አንድ አይነት ኦሮሮ ይሰለቻል። ሲበዛ ማርም ይመራል። የእሷም ደግሞ መረረን። የእውነት በጣም ነው የሚያስጠላው። እኔ ዛሬ የተሰማኝ ነው የምናገረው፣ ሀቁ ነው የምናገረው። ድራማ ነው አሁን እናውቃለን፣ ድራማ ነው። ግን ቢሆንም ልጅቷ በጣም እየተጎዳች ነው ያለችው እዚህ ጋር ማለት ነው። እንዴ ዛሬማ ጭራሽ በቃ በካሜራ ሁላ ታየ ጉዳቷ ማለት ነው። በካሜራ ሁላ ወጣ። በጣም እየተጎዳች ነው። ስለዚህ ለዚች ልጅ ፍትህ ፍትህ እንጠይቀላታለን ማለት ነው። በቃ ወይም ስራዋን ቀይርላት አብርሽ፣ አለበለዚያ ደግሞ ከዚህ ህይወት አውጣት እንዴ! ኧረ በጣም ነው የሚያስጠላው። ጭራሽ ዛሬ ደግሞ ጭራሽ የእሱ አባት ራሱ ዛሬ መጣ፣ እናትየውም እንደዛው፣ ማርክም ተጨመረ። አይ ወይ አባትየው፣ እኔ በኮሜዲ ጋሽ ይሄን ቪዲዮ የሚያዩ ከሆነ ማለት ነው እርሶ የሚያምርቦት ወይም ደግሞ ችሎታው ኮሜዲ ያኔ ጨዋታ prank ነገር ነው እንጂ እንደዚህ አይነት ነገር ላይ አትግቡ። ጥሩ አይደለም፣ ጥሩ አይደለም። እውነት ይሁን በሚያስከብር እንትን በሚል ስራ ነው መምጣት ያለበት እንጂ በእንደዚህ አይነት በቃቃ በሚጫወት ጨዋታ ላይ አትግቡ። ጥሩ አይደለም። የሩታ እናትም እንደዛው እንዴ። እሺ ማለት እናንተ ከሚዲያ ጀርባ ማስታረቅ ማለት አስታርቃችሁ ልጆቹን አንድ ላይ አድርጋችሁ ሚዲያ ማውጣት እኮ ትችሉ ነበረ። በተራ ተራ እየወጣችሁ ስለ እነሱ ከምታወሩ እነሱ አንድ አርጋችሁ አንድ ተሰባስባችሁ አስታርቃችሁ እኮ ቪዲዮ መስራት ትችሉ ነበረ። ለምን ትወጣላችሁ? የወጣችሁበት ምክንያት ደግሞ ያው ነገሩ ውሸት ስለሆነ ድራማ ስለሆነ፣ really ቢሆን ኖሮ እዛ ጓዳችሁ ላይ ትጨርሱት ነበረ። ይሄን እኛ እናውቃለን። ግን ቢሆንም አንድ ሰው የሚያምርበትና የሚያስጠላበት ነገር ማወቅ አለበት። ይሄ ሚዲያ ነው። ሚዲያ ደግሞ የያዘው ነገር አይለቅም። በጣም ባለጌ፣ በጣም ብዙ ባለጌ ልጆች አሉ። ላፋቸው ለከት የሌለ በጣም ቆሻሾች። እኔ እንጃ ነገ አሁን ፎታቸውን ተዘቅዝቆ ይሰደባሉ ቲክቶክ ላይ። ይሄ ደግሞ የእርሶ ክብር ያወርዳል። ስለዚህ እንደዚህ አይነት ነገር መግባት የለቦትም ሁለታችሁም፣ የሩታም እናት የአብርሽም አባት ማለት ነው። ይሄ አይመጥናችሁም። ይህን ቦታ ወይም ደግሞ በዚህ ስራ አይመጥናችሁም። መግባት አልነበረባችሁም። በእውነት ድጋሚ ቪዲዮ እንዳስሩ ጥሩ አይደለም። እነሱ ይጨማለቁ እዛ፣ እናንተ ግን በእንደዚህ አይነት ስራ መምጣት የለባችሁ፣ ሚዲያ ላይ መቅረብ የለባችሁም። እንዴ የማንም መጫወቻ ልትሆኑ ነው እንዴ? የማንም ባለጌ የማንም ስዳደግ አፍ መፍቻ ነው የምትሆኑት እና ጥሩ አይደለም። እዛው በቤቱ።